በክፉ ከተያዘ ዓለም ውስጥ ተጠርታችሁ initiative የወሰደው እግዚአብሔር ነው። የጠራን እግዚአብሔር ነው። ለአንድ ለትልቅ ጉዳይ፣ ለትልቅ ተግባር፣ ለትልቅ ዓላማ፣ ለትልቅ ስራ በእግዚአብሔር ተጠርተን ነው። ግን መጽሐፍ ሲናገር በእናንተ ውስጥ መፈለግንም ማድረግንም የሚሰራው እርሱ ነው ይላል። To act and to desire. It's a divine initiative. It's God who takes the lead. ለዚህ እኮ ነው ጌታ ኢየሱስ ማንም አብ ወደ እኔ ካልሳበው በቀር የሚመጣ ሰው የለም። ጥሪው ደግሞ ተራ ጥሪ አይደለም። ለትልቅ ሰልፍ ተጠርታችኋል። እዚህ የተገኘነው ለዛ ስለሆነ ማለት ነው። ሁለተኛው ትግሉ፣ ሰልፉ፣ ጦርነቱ ከስጋና ከደም ጋር አይደለም። የኛ ጦርነት እኮ የሚያደርጉ ሰዎች በዓለም ዙሪያ አሉ እንደምታውቁት። የእኛ ግን ጦርነት ከዛ በጣም የተለየ ነው። ለዚህ ነው ሐዋርያው ጳውሎስ ውጊያችን ከመናፍስት ጋር ነው ብሎ እኮ ሊያልፈው ይችላል። ግን he want to underline, emphasize that the battle is not with men። ክርስቲያኖችም ሳናውቀው ጦርነቱን ሰልፉን ከሰው ጋር እናደርገዋለን። ሰልፉ፣ ውጊያው፣ ጦርነቱ ከስጋና ከደም ጋር አይደለም። እና ከማን ጋር ነው? ከኃይላት ጋር ነው። ከስልጣናት ጋር ነው። ከጨለማው ከክፉ ከሆኑ መናፍስት ጋር ነው። ውጊያው እጅግ በጣም አታላይ ከሆኑ ኃይላት ጋር ነው። በጣም deceptive፣ አንዳንድ ጊዜ እንደ አንበሳ፣ አንዳንዴ ደግሞ እንደ እባብ በፍጹም ልትገነዘቡት በማትችሉት መንገድ የሚሰራ። So ውጊያው እንደነዚህ አይነት ከሆኑ ኃይላትና አካላት ጋር ነው የሚካሄደው። So ምን እናድርግ? ሐዋርያው ጳውሎስ ሁለት ነገሮችን የሰጠን፣ አንዱ በጌታና በኃይሉ ችሎት ምን ሁኑ? በርቱ። Be strong። ምን ይፈልጋል ማለት ነው? ጥንካሬ ይፈልጋል። Strength ይፈልጋል። ምክንያቱም ዝም ብሎ አለ። ለምንድን ነው ጥንካሬ የሚፈልገው? ጦርነቱ ከሰው ጋር ከስጋና ከደም ጋር ሳይሆን በዚህ በጨለማው ዓለም ውስጥ ካሉ ከክፋት መንፈሳውያን ሰራዊት ጋር ስለሆነ strength ይፈልጋል። በጊዜ ቀኑ በእግዚአብሔር መንፈስ መሞላትንም የሚጠይቅ ጉዳይ ነው ማለት ነው። ሁለተኛውና በጣም important ኡ ነገር ደግሞ የእግዚአብሔርን ጦር ዕቃ ሁሉ ምን አድርጉ ነው? ልበሱ። አንድ ወታደር ወደ ሰልፍ ሲሄድ ታውቃላችሁ ብዙ ነገር ነው የሚይዘው። በወቅቱ በጊዜው በዛ ሰዓት የሚያስፈልጉትን ማንኛውንም ጉዳይ ታጥቆ ነው የሚሄደው። So ምንድን ናቸው እነዚህ ትጥቆች? እሱን ነው እያየን ያለ ነው። ምንድን ናቸው እነዚህ መንፈሳዊ ትጥቆች? ምንድን ናቸው እነዚህ የእግዚአብሔር የጦር ዕቃ የሚባሉት? የእኛ እንኳን አይደሉም፣ የእግዚአብሔር የጦር ዕቃዎች ናቸው። So እነዚህን ልበሱት አንድም ሳይቀር። ሐዋርያው ጳውሎስ በኤፌሶን መጽሐፍ ምዕራፍ 6 ከ10 እስከ 18 ባለው ውስጥ ሰባት አይነት የጦር መሳሪያዎችን አንስቷል። አንዱ የእውነት ምንድን ነው? ዝናር። ባለፉት 3 ሳምንታት ያየነው የእውነትን ዝናር ምን ብላችሁ ታጥቃችሁ። It's important አለ፣ በጣም አስፈላጊ። በእኛ በኢትዮጵያ ወንጌላውያን አማኞች ውጊያ፣ ጦርነት በጣም misunderstood ነው። መጸለይ እኮ በጣም ተራ ተግባር እኮ አይደለም። በመሰረቱ ኤልያስ እኮ እንደኛ አይነት ሰው ነበር ይላል። እንደኛው፣ እንደናንተ፣ እንደኔ፣ ግን አጥብቆ ጸለየ እና የሚዘጋና የሚከፍት እኮ ማለት መጸለይ እኮ ዝም ብሎ ተራ የሃይማኖት ተግባር እኮ አይደለም። አንድ ኤልያስ የሚባል ሰው ጸለየ። የሚያስፈሩ የሚጸልዩ ሰዎች ናቸው። ከልብ እውነተኛ ጸሎት። ለምን? የነዛን ሰው ጸሎት እግዚአብሔር ስለሚሰማው እኮ ነው። እንዳይዘንብ እኮ ጸለየ። ጸሎት እኮ ብዙ ነገር እኮ ይቀይራል። በጣም ብዙ ነገር፣ እጅግ በጣም ብዙ ነገር የሚቀይር ጉዳይ፣ ተራ ጉዳይ አይደለም። የሃይማኖት ተግባር አይደለም። ከመጸለይ የሚበልጥ action አለ እንዴ? ግን ይሄ በመንፈስ የሚደረገው ጸሎት የሚያስፈልጉት አሉ። ለምሳሌ እውነትን ሳንይዝ እውነተኛ ትምህርት፣ የቅዱሳን መጽሐፍት እውቀት፣ የስነ መለኮት ትምህርት። አንዳንድ ጸሎት ስትሰሙ ጤናማ ስነ መለኮት ውስጥ የለም። እርግማን ነው፣ ሟርት ነው፣ ምን እና እግዚአብሔር ይህን ጸሎት ይሰማዋል? አይሰማም። የለም እውቀት፣ የቅዱሳን መጽሐፍት እውቀት። በዚህ ቅዱሳን መጽሐፍት ውስጥ የተደረጉ ጸሎቶችን የኢትዮጵያ ቤተክርስቲያን መች ትጸልያለች? የ New Testament prayers፣ ሐዋርያው ጳውሎስ የሚጸልየው ለቅዱሳን፣ በወንጌል ውስጥ ያሉ ጸልዩ የተባልንባቸው፣ በመልእክቶች ውስጥ ጳውሎስ ለቤተክርስቲያን የሚያደርጋቸው ጸሎቶች የታለ አንዱ? በቅዱሳን መጽሐፍት እና በጤናማ ስነ መለኮት ያልተደገፈ ጸሎትና ልመና እንዴት እግዚአብሔር ይሰማል? መታጠቅ የሚያስፈልግ ነው። መጽሐፍ ቅዱስ ትምህርት ቤት ሂዱ፣ ተማሩ፣ የእግዚአብሔርን ቃል አጥኑ፣ ስነ መለኮት ተማሩ፣ doctrine class ግቡ። ቃላ ቤተክርስቲያን የሆነ requirement እንዲሟላ ሳይሆን ለዚህ አሁን ለምንለው መንፈሳዊ ተጋድሎ ድል እንድናገኝ፣ ከተማ እንድናስለቅቅ፣ ምድርን እንድናሳርፍ። ግን ይሄ ምድር ይሄ አካባቢ ነፃ መውጣት ያለበት አካባቢ ነው። እስከዚህ ቀን ድረስ ያልተሰበረ፣ እስከዚህ ቀን ድረስ ያልወደቀ ምሽግ አለ መሰበር ያለበት። ይሄ ደግሞ ዝም ብሎ የሚሆን አይደለም። እንደነገርኳችሁ የጥቃቱ አይነት እጅግ ብዙ ነው። ተልእኮ አለ።
አጀንዳ አለ። እግዚአብሔር በእናንተና በእኔ የሚሰራው አለ። ደጋግሞ የነገረን እግዚአብሔር ያንን ማስፈጸም የሁላችሁ ነው። እግዚአብሔርን ቤት መርጬዋለሁ። እግዚአብሔርን በእናንተ እታደጋለሁ፣ መድኃኒት አደርጋችኋለሁ። በግላችን፣ በ group፣ በጉባኤ ምንም የማይጠፋ ማለት አሁን በእኔ ልብ ውስጥ የሚነድ እሳት ነው ይሄ። አንዳንድ ጊዜ no እንደገና በአጥንቶች ውስጥ ይቀጣጠል። So ለእንደዚህ አይነት ብርቱና ትልቅ ተጋድሎ እንድትዘጋጁ ነው ይሄ ያስፈለገው። ለዚህ አይነት ብርቱ ተጋድሎ ራሳችሁ ready እንድታደርጉ ማለት ይህንን አይነት ትልቅ ተጋድሎ እንድናደርግ እና ደግሞ ብርቱ ተጋድሎ አድርገን በብርቱ የጸሎት ተጋድሎ ካስፈለግ ጸሎቱ በምን የታጀበ ማለት በእውነተኛ የቅዱሳን መጽሐፍት እውቀት፣ የስነ መለኮት እውቀት የታጀበ መሆን አለበት። ዛሬ የምነግራችሁ የጽድቅ ህይወት ዳዊት ደጋግሞ ይላል፣ በልቤ ኃጢአት አይተህ ቢሆን ባልሰማኸኝ ይላል። አይደል? እውነት አይደለም? ንጽህና ይፈልጋል ተጋድሎ ማለት እንዴት ነው? በቆሸሸና ባደፈ ህይወት፣ ያደፈ አእምሮ፣ ያደፈ ልብ ምናምን ይዘን ውደቅ ተነቀል ማለት ነውር ነው። እሱ ራሱ ይስቃል። እንዴ ምን ማለት ነው? ወንድሜ እህቴ ምን እያልሽ ነው? What are you talking about ነው የሚለው። ምንድን ነው የምታወሪው? ምንድን ነው የምታወሪው? ንጹህ ህይወት የጽድቅ ህይወት የሚጠይቅ ነው። ሁለተኛው እሱ። ሶስተኛው አይደለም የእምነትን ጋሻ እምነት የሚባል እመጣበታለሁ። ሰላም የሚባል peace with one another, peace with God። የሰላምን የወንጌል ጫማ ምን አድርጋችሁ ተጫምታችሁ። ሌላውስ ትክክለኛ አእምሮ፣ ጥመት የሌለበት በጎን የሚያስብ አይምሮ። Salvation እኮ አንዱ የሚያስፈልግ ኢትዮጵያን እኮ እዚህ ውስጥ ነው። Our mind has to be saved። ሰሞኑን home group ላይ ስናጠና ስለ ምቀኝነት እንግሊዝኛ አጣ ነው። ምቀኝነት የሚለው ቃል እንግሊዝኛ ጠፋ። የለም እንግሊዝኛ። ምቀኝነት እኮ አሁን logic የለው። ይኸውልህ ምንም እኮ ምቀኝነት አሁን አብርሽ ዛሬ ቆንጆ ነው አምሮ ዘንጦ ነው የመጣው። እንዴት ብዬ ብል አሁን ሱፉ የኔ ይሆናል፣ ከረባቱ የኔ ይሆናል፣ ምን ይሆናል ብደሰት አሁን ምንም why አንድ አስተማሪያቸው እስቲ appreciate ማድረግ እስቲ በቃ በባህላችሁ በቋንቋ በአማርኛ ሰውን appreciate ለማድረግ ጥቅም ላይ የሚሉ ቃሎች እስቲ አምጡ ተባልናል እና ቆምናል። ጥቂት ናቸዋል። እስቲ ሰውን ለማዋረድ የሚፈልግ blackboard ኡ ሞላ። Because we're prone to that, not to appreciating. Mind transformation, the word of God የመንፈስን ሰይፍ ያዙ ማለት rhema የሆነ ቃል በጊዜው ፈተና ውጊያ ሲሆን የምታወጡት የምትመዙት እግዚአብሔር ቃል። ከዚህ ሁሉ በኋላ ነው ጳውሎስ ምን የሚያመጣው? በመንፈስ ጸልዩ። That's why እነዚህን የጦር ዕቃዎች በጥልቀት በጥንቃቄ ማወቅ መማር የሚያስፈልግ።